ይህንን በቤት ውስጥ የሚሰራ የፊት ውህድ ከሌሎቹ ለየት የሚያደርገው ፍሪጅ ውስጥ አስቀምጠን ለሳምንት እና ከዚያ በላይ መጠቀም መቻላችን፣ ሁለተኛው ደግሞ ለማንኛውም የቆዳ type ላለው ሰው ይሆናል። ለማንኛውም የፊት ችግር ላለበት ሰው ይሆናል። ያ ማለት ፊታችን ላይ ጥቋቁር ነጠብጣብ፣ ማዲያት፣ ብጉር፣ የተለያዩ አይነት ችግሮች ቢኖሩብን ይህን ውህድ መጠቀም እንችላለን። ለሁሉም ይጠቅመናል ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረከቱ። ሰላም እንዴት ናችሁ ውድ ቤተሰቦቼ? ሰላም ብያለሁ ሁላችሁንም። ዛሬ ደግሞ እንደ ሁልጊዜው እጅግ በጣም አሪፍና ጠቃሚ የሆነ በቤት ውስጥ ያዘጋጀሁትን የፊት ውህድ ይዤላችሁ መጥቻለሁ። በጣም ቀላል፣ ለአሰራርም ግብአቶቹንም በቀላሉ ማግኘት የምንችላቸው ውድ ያልሆኑ እርካሽ የሆኑ ነገሮችን ተጠቅመን ነው የምናዘጋጀው። ለፊታችን ግን በጣም ትልቅ ጥቅም ያለው ነገር ነው። እንግዲህ የሚያስፈልጉን ሁለት ነገሮች ብቻ ናቸው። ቀይ ስር ያስፈልገናል፣ እንዲሁም ደግሞ የበቆሎ ዱቄት ያስፈልገናል። እነዚህን ሁለት ነገሮች ተጠቅመን ምርጡ የተባለውን ውህድ ዛሬ እናዘጋጃለን ማለት ነው። እስከ ቪዲዮ መጨረሻ አብራችሁን ቆዩ። በዚህ መልኩ ትንሽ ከወፈረልን በኋላ የሬት ጀል ትንሽ እንጨምርበታለን። አንድ ማንኪያ ወይም ሁለት ማንኪያ፣ fresh ኡ ካላችሁ fresh ኡ፣ fresh ኡ ከሌላችሁ ደግሞ ገበያ ላይ የሚሸጠውን ትጨምሩበታላችሁ። ሌላው ደግሞ ኮኮናት ዘይት ነው እኔ እዚህ ጋር እየጨመርኩ ያለሁት። እናንተ ደግሞ ለፊታችሁ የሚመቻችሁ በቤታችሁ ውስጥ ያላችሁን የምታገኙትን አይነት ዘይት መጠቀም ትችላላችሁ።
ፊታችንን በደንብ በሳሙና ከታጠብን በኋላ የሰራነውን ውህድ እንቀባዋለን። ከተቀባን በኋላ ደግሞ ከ20 እስከ 30 ደቂቃ አቆይተን እንታጠበዋለን። ከታጠብን በኋላ ቆዳችንን የመወጠር ባህሪ ስላለው ውህዱ ከታጠብን በኋላ ፊታችንን የሚመቸንን አይነት ክሬም መቀባት ግድ ይለናል። በነገራችን ላይ የተለያዩ በፊታችን ላይ ያሉ ጥቋቁር ነገሮችን ማዳት እንዲሁም ብጉሮችን ማጥፋት ብቻ ሳይሆን በቀላሉ ፊታችን እንዳይጨማደድ ያለ እድሜ የሚመጣ እርጅናን ቆዳችንን ውጥር በማድረግ ይከላከልልናል ማለት ነው። እና በጣም በጣም ብዙ ጥቅሞችን በአንድ ላይ የያዘ ውህድ ነው። ይህን ውህድ በየቀኑ ብትጠቀሙት ምንም አይነት ችግር የለውም። በሳምንት አራት ሶስት ጊዜ መጠቀም ትችላላችሁ። ፍሪጅ ውስጥ አስቀምጣችሁ መጀመሪያ ላይ እንደነገርኳችሁ ከሳምንት በላይ መጠቀም ትችላላችሁ። የሚበላሽ አይደለም። እና ውድ ቤተሰቦቼ እንግዲህ ይህን ቪዲዮ ሞክራችሁ ጥቅም እንደምታገኙበት እንደምትወዱት ተስፋ አደርጋለሁ። አመሰግናለሁ። አብራችሁኝ ላላችሁ ለምትከታተሉ፣ ይህ ቪዲዮ ለሌላ እንዲደርስ share፣ like ማድረጋችሁን አትርሱ። አዲስ ከሆናችሁ ደግሞ subscribe አድርጉ። አመሰግናለሁ። ድጋሜ በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። Bye bye።
Thank you.